ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ባልነው መረጃ ተመልሰን ተገኝተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛለን። በደሴ ከተማ የሰዓት እላፊ ታወጀም። የደሴ ከተማ አስተዳደር ባወጣው መግለጫ በሰዓት የተገደበ የተሽከርካሪና የሰው እንቅስቃሴ ገደብ መጣሉን አስታውቋል። ገደቡ የተጣለው ለከተማው ሕዝብ ሁለንተናዊ ደህንነት መሆኑን አስተዳደሩ ገልጿል። በዚህም መሰረት ለከተማዋ ነዋሪዎች ከምሽቱ 2 ሰዓት ጀምሮ ከተፈቀደላቸው የጸጥታ አካላት ውጪ የትኛውም አይነት እንቅስቃሴ ተከልክሏል። ከተፈቀደላቸው የጸጥታ ተቋማትና የጤና ተቋማት ተሽከርካሪዎች ውጪ ከምሽቱ 2 ሰዓት ጀምሮ እንቅስቃሴ እንዲገደብ ተወስኗል። የሶስት እግር ባጃጅ ተሽከርካሪዎች እንቅስቃሴ እስከ ምሽቱ 12 ሰዓት ብቻ እንዲሆን መወሰኑን የከተማዋ አስተዳደር አስታውቋል። ውሳኔው ከዛሬ ነሐሴ 4 ቀን 2013 ጀምሮ ተግባራዊ እንደሚደረግም ያስታወቀ ሲሆን የከተማው ነዋሪዎች ትብብር እንዲያደርጉ የከተማዋ ኮሚኒኬሽን ጉዳዮች በማህበራዊ ትስስር ገጹ አስፍሯል። በቀጣይ መረጃችን መንግስት መከላከያ ሰራዊቱ የክልል ልዩ ኃይሎችና ሚኒሻዎች በህወሀት ኃይል ላይ እርምጃ እንዲወስዱ አቅጣጫ ሰጠ። የጠቅላይ ሚኒስትር ጽህፈት ቤት በወቅታዊ ጉዳዮች ላይ ባስተላለፈው ጥሪ ኢትዮጵያን ለማፈራረስ ተነስቷል የተባለውን የህወሀት ኃይልና የውጭ እጆች ስውር ደባ ለመደምሰስ የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎችና ሚሊሻዎች ብርቱና የማያዳግም ክንዳችሁን እንድታሳርፉ የሚል አቅጣጫ መቀመጡን አስታውቋል። የጠቅላይ ሚኒስትር ጽህፈት ቤት በመግለጫው ሀገር በመከላከል ዘመቻው ለመሳተፍ እድሜያችሁና አቅማችሁ የሚፈቅድላችሁ ኢትዮጵያውያን ሁሉም የመከላከያ ሰራዊቱን፣ ልዩ ኃይሉንና ሚሊሻውን በመቀላቀል የሀገር ዘብነታችሁ የምታሳዩበት ትክክለኛው ጊዜ አሁን ነው እያለ ሲሆን የጸጥታው ኃይሎችን በቀጥታ ለመቀላቀል ያልተቻለው የህብረተሰብ ክፍል ከመቼም ጊዜ በላይ ወገቡን አስሮ በልማት ስራዎች ላይ ተሳትፎውን ማጠናከር እንዳለበት አሳስቧል። አክሎም የመንግስት ሰራተኛውን በሙሉ አቅሙ ያለ ቢሮክራሲ ስራውን እንዲያከናውን፣ ሁሉም ዜጋ ነቅቶ አካባቢውን እንዲጠብቅ፣ የጁንታው ተላላኪዎች የጥፋት ተልዕኳቸውን እንዳይፈጽሙ ህዝባችን በአይነ ቁራኛ ይከታተል ብሏል። ከዚህ ባለፈ ለሰራዊቱ የሚሆን ስንቅ በማዘጋጀትና የሞራል ድጋፍ በማድረግ ብርቱ ደጀን ይሁን ያለው የጠቅላይ ሚኒስትር ጽህፈት ቤት ሚዲያዎች፣ የኪነ ጥበብ ባለሙያዎችና ማህበራዊ አንቂዎች ህዝቡ ከሀገሩ ጎን እንዲቆም የበኩላችሁን አስተዋጽኦ እንድታበረክቱ እንደሚጠበቅም ጠቅሷል። በተጨማሪም አሸባሪው ጁንታ ሰላማዊ ሰዎች አስመስሎ በየአካባቢው ያሰማራቸው ሰላዮችና የጥፋት ተላላኪዎችን ለመከታተልና ለማጋለጥ እንዲቻል እያንዳንዱ ኢትዮጵያዊ ለሀገሩ ዓይንና ጆሮ በመሆን ከጸጥታ አካላት ጋር በቅርበት ሊሰራ ይገባል እያለ ሲሆን የሃይማኖት አባቶች በጸሎት፣ የሀገር ሽማግሌዎች በምክር፣ ሁሉም ዜጋ በችሎታው ኢትዮጵያን ብሎ እንዲቆም ጠይቋል። የጠቅላይ ሚኒስትር ጽህፈት ቤት በመግለጫው ውጊያው የትግራይ ህዝብ ብሎም መላው ኢትዮጵያውያን ከአሸባሪው ቡድን ነጻ ለማውጣትና የሀገራችንን ሰላምና አንድነትን ለማስከበር እንደሆነና ትግላችን ከአሸባሪው ጁንታ ጀርባ ላይ ተፈናጠው ሀገራችንን ለማፈራረስና የኢትዮጵያንን ሕልውና ለማጨለም ከተነሱ የቅርብና የሩቅ ኃይላት ሀገራት ጋር ጭምር መሆኑንም ነው ያመለከተው። በተጨማሪም የጠቅላይ ሚኒስትር ጽህፈት ቤት በወቅታዊ ጉዳዮች ላይ ባስተላለፈው ጥሪ ኢትዮጵያን ለማፈራረስ ተነስቷል የተባለው የህወሀት ኃይልና የውጭ እጆች ስውር ደባ ለመደምሰስ የሀገር መከላከያ ሰራዊት፣ የክልል ልዩ ኃይሎችና ሚሊሻዎች ብርቱና የማያዳግም ክንዳችሁን እንድታሳርፉ የሚል አቅጣጫ መቀመጡን አስታውቋል። በሌላ መረጃም ዩኒሴፍ አፋር ውስጥ የተፈጸመው ጥቃት እንዳስደነገጠው ገለጸ።
የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ በአፋር ክልል ውስጥ በተፈጸመው ጥቃት ህጻናትን ጨምሮ ከ200 በላይ ሰዎች ተገድለዋል መባሉ እጅጉን እንዳስደነገጠው ገለጸ። በአፋር ክልል ዞን 4 ተብሎ በሚጠራው አካባቢ በተፈጸመ የከባድ መሳሪያ ጥቃት በርካታ ሰዎች ለሞትና ለጉዳት መዳረጋቸውን የክልሉ ባለስልጣናትና የሆስፒታል ምንጮች ለቢቢሲ አስታወቁም። የክልሉ ኮሚኒኬሽን ኃላፊ አቶ አህመድ ካሎይታ ለቢቢሲ እንደተናገሩት በአካባቢው እየተካሄደ በሚገኘው ጦርነት ምክንያት የተፈናቀሉ ሰዎች ላይ ጥቃቱን የፈጸሙት የህወሀት አማጽያን ናቸው። በዚህም ሳቢያ ንጹሐን ሰዎች ተገድለዋል ብለዋል። በጥቃቱ የተጎዱ ሰዎች በተወሰዱበት የዱብቲ ሆስፒታል ስራ አስኪያጅ ዶክተር መሐመድ ዩሱፍ ለቢቢሲ እንደተናገሩት ሴቶችና ህጻናትን ጨምሮ 40 የሚሆኑ ሰዎች በጥቃቱ ጉዳት ደርሶባቸው ለሕክምና ወደ ሆስፒታሉ መጥተዋል። ተጨማሪ ተጎጂዎች ይመጣሉ ተብለው ሲጠበቁ የነበሩ ቢሆንም መንገድ ላይ መሞታቸውን መስማታቸውን ዶክተሩ ጨምረው ለቢቢሲ ተናግረዋል። ሆስፒታል ከደረሱ በኋላ 13 12 ሰዎች መሞታቸውን የሚናገሩት ዶክተር መሐመድ ሁለት ሰዎች ደግሞ ወደ አዲስ አበባ ለከፍተኛ ሕክምና መላካቸውን ጨምረው ተናግረዋል። በቀጣይ መረጃም እየሰፋ የመጣው ጦርነት ኢትዮጵያን ወዴት ይወስዳት ይሆን? ሰኔ ማብቂያ ላይ መንግስት የተናጠል የተኩስ አቁም ማወጁን ይፋ አደረገ። ይህም የእርሻ ወቅት በመሆኑ ከሰብአዊነት የመነጨ ውሳኔ መሆኑን አስገነዘበ። በማግስቱ አንድ የጦሩ ጀነራል መቀሌ ለሰራዊቱ ሸክም እየሆነች መምጣቷን የሚያመለክት ንግግር አደረጉ። የተናጠል የተኩስ አቁሙ ከታወጀ በኋላ አማጽያኑ መቀሌን መልሰው መቆጣጠር የቻሉ ሲሆን ኋላ ላይ ደግሞ አማጽያኑ በሰራዊቱ ላይ ከፍተኛ ጥቃት መፈጸማቸው ተሰማ። አሁን ህወሀት የተናጠል የተኩስ አቁሙን ለመቀበል ቅድመ ሁኔታዎችን ደርድሯል። ትግራይን በምዕራብና በምስራቅ በሚያዋስኑት አማራና በአፋር ክልሎችም ጥቃቱን አጠናክሮ ቀጥሏል። መንግስት አማጽያኑ በአፋር በኩል በመቶዎች የሚገመቱ የእርዳታ ቁሳቁስ የጫኑ መኪኖች ላይ ጥቃት ፈጽሟል። በመጨረሻው መረጃችን ዩኒሴፍ በአፋር ክልል በተፈናቃዮች ላይ ተፈጸመ የተባለው ግድያ እንዳስደነገጠው ገለጸ። የተባበሩት መንግስታት የህጻናት መርጃ ድርጅት ወይም ዩኒሴፍ በአፋር ክልል በጤና ተቋምና ትምህርት ቤት ውስጥ ተጠልለው የነበሩ ከ100 በላይ ህጻናትን ጨምሮ 200 የሚልቁ የተፈናቃዮች ተገለዋል መባሉን በእጅጉ እንዳስደነገጠው አስታወቀም። በአፋርና በሌሎች የትግራይ አዋሳኝ ቦታዎች የሚደረገው ውጊያ ተጠናክሮ መቀጠሉን ለህጻናት አስከፊ መሆኑንም ድርጅቱ ገልጿል። ዩኒሴፍ በአፋር ክልል ተጠልለው በነበሩ ተፈናቃዮች ላይ ባለፈው ሳምንት ሐሙስ ተፈጽሟል የተባለውን ግድያ በተመለከተ መግለጫ ያወጣው ዛሬ ሰኞ ነሐሴ 3 ቀን 2013 ነው። በድርጅቱ ዋና ዳይሬክተር ሄንሪታ ፎር ስም የወጣው ይኸው መግለጫ የተመጣጠነ ምግብ እጥረትና የምግብ ዋስትና ችግር አሳሳቢ ደረጃ ላይ በደረሰበት በዚህ አካባቢ ወሳኝ የምግብ አቅርቦቶች ወድመዋል መባሉንም ጠቅሷል። የተባበሩት መንግስታት ድርጅት የህጻናት መርጃ ድርጅት በአፋር ክልል ተፈጸመ ስለተባለው ጥቃትና ስለደረሰው ጉዳት በመግለጫው ቢጠቅስም ድርጊቱን የፈጸመው አካል የትኛው ወገን እንደሆነ ከመግለጽ ተቆጥቧል። የአፋር ክልል የኮሚኒኬሽን ጉዳዮች ቢሮ ባለፈው አርብ ሐምሌ 30 ባወጣው መግለጫ ለጥቃቱ የህወሀት ኃይሎችን ተጠያቂ አድርጎ ነበር። ክቡራን አድማጮቻችን ለምሽቱ ያዘጋጀናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችን እናቀርባለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን መጫኑን አይርሱ።